ማለት እንትን አንልም። ረመዳንስ እየደረሰ አይደለ? እንዴት እንደምንሆን አላውቅም። ረመዳን ጋር እስካሁን አላወራንበትም፣ ግን ረመዳን ከመጣ በኋላ ከቆመ ቆመ፣ ካልቆመ ደግሞ እንደዚሁ ተመችቶን ከሰራ እንሻላ። አልሙሂም ወይ ጁምዓ ወይ ሐሙስ ነው የምትገቢው። እኔ ትራዬ ከዛ ነው። እኔ መጨረሻ ነው የመሰለኝ፣ መጨረሻም ስለገባሁ እና ከዛ በኋላ ትሳተፊያለሽ እንጂ አሁንማ ሰዓቱ አልፎብሻል፣ ሄዶብሻል። ትናንት ነበር መግባት የነበረብሽ። እሺ የኔ ወድ አብሽሪ። የእኛ ደግሞ ቀላል የሚያደርገው ነገር ምን መሰለሽ? 3 ሰዓት ነው በቀን ማለት ነው። አሁን ብዙ ሰዎች ቢያንስ 15 ሰው ነው በቀን የሚያወጡትኝ። እንዲህ 15 ሰው ደግሞ ስራሽን ያበላሽብሻል፣ አሁን ያለሽበትን ህይወት ያናጋብሻል። እንዴት እንደዛ 15 ሰው እንትን ታያለሽ? የለውም ነበር ምንድን ነው እና አህላም እንደው ምክሬን አልሰማሁም ነው የምትይኝው? ኧረ ተይ አህላም፣ ኧረ ተይ ግን ተይ። እኛ እያወራን የነበረው እንኳን ስለ group ነው እንጂ group በቴሌግራም እየገባን አይዞህ አይዞሽ የምንባባለውን ማለት ነው። የምር ግን ከ group ኡ ማለት ነው ከመደማመሩ በላይ ደግሞ ቤተሰባማነት መሆኑ ደስ ነው የሚለው። ሀቂቃ ወላሂ መተዛዘኑ፣ መዋደዱ፣ አለሽ አለህ ወይ ምናምን መባባሉ ራሱ ሀቂቃ በጣም ነው ደስ የሚለው። ሌላ ቤተሰብ እንደገና መፍጠር ማለት ነው። እያማማኩሽ እያለ ሴትዮ ጠርታኝ ሄጄ ነው። እያማማኩሽ ቻው ማማዬ ልዞር ነው ፋፍዬ። እሺ በቃ አመሰግናለሁ። እሺ እኔ ወድ እስካሁን ስለቆየሽ አመሰግናለሁ። መልካም ቀን ፋፍዬ። ሴትዮሽ ጠርታሽ ወላሂ ስራ እየተባረሩ ነው እንደው መረ በዚህ ምክንያት አይዟችሁ የኔ ወዶች ያልፍልናል አንድ ቀን እና አብሽሪ ችግር የለውም። እኔማ ስለ group ስለ ቴሌግራም group ነበር ለፋፊ እያወራኋት የነበረው። ስልኳን ተቀብዬ group ውስጥ ልገባ ፈልጋ ነበርና ስለዛ ዙሩ ከእንደገና እንደ አዲስ ሲጀመር ነው እንጂ አሁን መግባት አትችይም እያልኳት ነበር። የምር ማለት ነው። ለካ እኔ ቪዲዮውን ይዤ ስዞር ፊት ለፊቴ መስታየት አለ። አሁን ነው የነቃሁበትኝ እንጂ እስካሁን እያያችሁ ነበር መሰለኝ። እና ከመስታየት ፊት ለፊት እኔ ለካ እመጣለሁኝ ረስቸው ካሜራውን አዞርኩትኝ። የከብት በረት ነው የሚያክለው ሽንት ቤታቸው።